ብዙዎች positive thinking፣ መልካም ማሰብ፣ በጎ ማሰብ አብዛኛውን የሳይኮሎጂ ስራ ወይም በስነ ልቦና ዙሪያ መስራት ያለባቸውን ነገር የሚሸፍን ይመስላቸዋል። So በጎ ስላሰቡ፣ በየቀኑ በጎ ስለተመኙ shadow work መስራት አያስፈልግም፣ ሌሎች የስነ ልቦና ጉዳዮችን መከታተል አያስፈልጉም ብለው ያስባሉ። ያ እጅግ በጣም የተሳሳተ ነው። Shadow work አለመስራት ማለት ለምሳሌ አንድ ሰው ገላውን የታጠበ ሁል ጊዜ ጀርባውን አለመታጠብ እንደማለት ነው። ይሄ የማይታጠበው ጀርባው እሱ ስለማይታየው ብቻ እሱ ላይ ተጽዕኖ የሚያመጣ የማይመስለውን ሰው እንደማለት ነው። ምክንያቱም ጀርባችን ከሌላው ሰውነታችን አካላችን ጋር የተያያዘ ነው። አንደኛ የኛ አካል ነው። ሁለተኛ ጀርባዬ ነው የሚሸተው እኔ አልሸትም እንደማለት ነው። እጅግ በጣም ወሳኝ ነው። ምክንያቱም shadow work ያልሰራ ሰው አሁን ላይ ባለው ህይወቱ ላይ የትኛው ትክክለኛ authentic የሆነ ከነፍሱ፣ ከማንነቱ፣ ከውስጡ የመጣ ማንነቱ እንደሆነና የትኛው በሂደት በተጽዕኖ እንዳረፈበት ለመለየት ይከብደዋል። ያኔ ደግሞ ምን ይፈጠራል? በውስጣችን ትክክለኛ ማንነታችንና በሌሎች ውጫዊ አካላትና በእኛም በ ego ኣችን exert የተደረጉ፣ የተሸፈኑ፣ የተገፉ፣ የተከለከሉ ማንነቶቻችን አሁን ካለው ገዢ ማንነታችን ጋር መፋጨት ያመጣሉ። ያ ራሱ አንድ የ depression እንትን ይሆናል። በተለይም ደግሞ እንደ አስተዳደጋችን፣ እንደ ወላጆቻችን፣ በዙሪያችን እንዳለው አመለካከትና አስተሳሰብ ከፍተኛ ተጽዕኖዎች ያርፉብናል። ከ1 እስከ 7 ዓመታችን ላይ ያረፈብንን ተጽዕኖ ለማስተካከል ራሱ የራሱ የሆነ ጊዜ፣ ሁኔታ፣ በጣም ከፍተኛ የሆነ ትኩረት ይጠይቃል። በተለይ የተበላሸ ነገር ካለ፣ የተሳሳተ ነገር ካለ፣ የተሳሳተ አመለካከት ካለ፣ ባህሪያችን ላይ እኛን አይመስልም የምንላቸው ብዙ ሀሳቦች ካሉ እነዛን ለማስተካከል shadow work መስራት እጅግ በጣም ግዴታ ነው። አንዳንዶች እንደውም እኔ ጋር ራሱ የሚመጡ፣ በውስጥ የሚመጡ client ኦች ሳይቀር ከ shadow ኣቸው ጋር ፊት ለፊት እስኪፋጠጡ፣ shadow ኣቸውን በትክክል እስኪያዩት ድረስ የሚወራውን ሁሉ እነሱን የማይመለከት የሆነ የሩቅ አገር ወሬ አድርገው ያስቡታል። የሩቅ ሀሳብ ሳይኮሎጂ። ይህንን ለማራቅ እና shadow ውን በደንብ እንድንረዳ ዛሬ በጥልቀት shadow work ላይ እንዘምታለን ማለት ነው። ኢንተርኔት ላይ I think ትላንት ከትላንት ወዲያ እስቲ ምን አይነት reference ኦች አሉ ስለ shadow፣ በተለይም በእንግሊዝኛ በጣም ብዙ ስራዎች ስላሉ ለማየት ሞክሬ ነበር። ግን በጣም በትክክል የሚያረካ ስራ ለማግኘት እጅግ በጣም አስቸጋሪ ነው። አንዳንድ በጣም በጉዳዩ ባለሙያ የሆኑ ሰዎች interview ይሻላል። በተለይ ይሄ በ content creator ኦች የሚሰራው ስራ በትክክል ለገንዘብ ወይም የሆነ ነገርን ትንሽ አሳይቶ እንትን ለማለት እንደተሰራ ያስታውቃል። እና ሙሉውን ሀሳቡን ለምን፣ እንዴት መጣ፣ ከየት መጣ፣ and then ደግሞ እንዴት አድርገን ነው እንትን የምንለው፣ integrate የምናደርገው ከራሳችን ጋር፣ ብርሃን የምናበራበት እንዴት ነው የሚለውን ነገር በብዛት እንትን አይሉም። የተሳሳተ አስተምህሮ ያላቸውም አሉ። At same time ደግሞ cherry picking የምትሉት አይነት ሰው እዚች እዚች ነገር ላይ interested ይሆናል የሚል የሰውን ትኩረት ለመሳብ ብቻ የሚደረግ ብዙ ጥረቶች አሉ። እንዳልኳችሁ interview ዎቹ ጥሩ ናቸው ካየኋቸው። እሺ፣ shadow work ምንድን ነው? ይሄንን ሀሳብ በሌላ ክፍል ለብቻው በሰፊው ተብራርቷል። Link ኡን comment ላይ አስቀምጣለሁ። ለዛሬ ግን በቀላሉ እንድንረዳው አድርገን ከሱ እንጀምራለን። Shadow ማለት ያው ቀጥታ ትርጉሙ ጥላ ነው። ያው ጥላ ደግሞ ምንጊዜም በባለቤቱ የሚፈጠር ነገር ነው። ነገር ግን በባለቤቱና በብርሃን ማለት ነው። እና የብርሃናችን አቅጣጫና የጥላ አቅጣጫ ምንጊዜም notice አድርጋችሁ ከሆነ ተቃራኒ ነው። ያ ማለት ብርሃኑ በቀኝ በኩል ከመጣ ጥላው በስተግራ ነው። ብርሃኑ ከፊት ለፊት ከመጣ ጥላው ከበስተኋላ ነው ማለት ነው። So የብርሃኑን አቅጣጫ የሚወስነው ማን ነው ነው ጥያቄው። የጥላችንን አቅጣጫ ለማወቅ የብርሃናችንን አቅጣጫ የሚወስነው ማን ነው የሚለው ነው። እሱን detail አለፍ ብለን እናወራለን።
ብርሃን የሚለው ምን ምንን ይወክላል፣ shadow ወይም ጥላ የምንለው ደግሞ ምን ምንን ይወክላል የሚለውን ትንሽ list እሱ ላይ እንዘርዝር። ምክንያቱም ምንድን ነው ብርሃን የሚለው? ብርሃን በሁለት ነገሮች ይወሰናል። የመጀመሪያው consciousness ወይም ንቃተ ህሊና ነው። ሁለተኛው እኛ በተለይ consciousness ኣችን ገና በሆነበት በልጅነታችን እድሜ ደግሞ በወላጆቻችን እና በዙሪያችን ባለው ማህበረሰብ የሚፈቀዱና የሚከለከሉ ነገሮች፣ የሚሰጡ የሚቻሉና የማይቻሉ ነገሮች፣ እነዚህ ነገሮች ብርሃን ናቸው። ይሄ ይቻላል ከተባለ አይቻልም የሚባለው በተቃራኒው ይሆናል ማለት ነው። እና ካደግንና ራሳችንን ከቻልን በኋላ ደግሞ ይሄ consciousness ኣችንና ego ኣችን እነዚህን ነገሮች ይቀበሉና ከወላጆቻችን፣ ምክንያቱም life ኣችንን ራሳችን መስራት ስንጀምር በ ego ኣችንና በ consciousness ኣችን በንቃታችን በንቃተ ህሊናችን ተጽዕኖ ስር ስለምንሆን ማለት ነው። በዚህ ሰዓት በውስጣችን የምናውቃቸው ማንነቶችና የማናውቃቸው፣ ማለት recognize ልናደርጋቸው የማንፈልጋቸው ማንነቶቻችን ለሁለት ይከፈላሉ። Recognize ልናደርጋቸው የማንፈልጋቸው ማንነቶቻችን ውስጣችን ቢኖሩም ከስንት አንዴ እየወጡ act ቢያደርጉም ግን ወደ ጥላ ይገፋሉ ማለት ነው። Conscious እንዲሆን ብርሃን እንዲበራባቸው አይፈለግም ማለት ነው። የምንሸሻቸው፣ የምንፈራቸው፣ የምናፍርባቸው ማንነቶችም ካሉ እነሱም እንደዛ ናቸው። ምርጫዎቻችን፣ ፍራቻዎቻችን እዚህ ሁሉ ውስጥ እነዚህ ሁሉ shadow ውስጥ ነው የሚካተቱት ማለት ነው። ፍራቻዎቻችን ስንል ማድረግ እያለብን፣ ለምሳሌ መስራት እያለብን ፍራቻው ቆይ ዛሬ ቆይ ነገ የሚል ፍራቻ ሊሆን ይችላል። ይሄ ማለት hesitate የማድረግ ማለት ነው። ወደኋላ እግርን የመጎተት ማለት ነው። እነዚህ ነገሮች እንግዲህ በጥላው ወይም በጨለማው በኩል ቢቀመጡም ተጽዕኗቸው ግን ከፍተኛ ነው። ህይወታችን ላይ ከ ego እና ከንቃተ ህሊና ባልተናነሰ ተጽዕኖ ያደርጋሉ ማለት ነው። በተለይ እነዚህ ego፣ ዩንግ ያነሳቸው persona የመሳሰሉት ሀሳቦች ምናልባት አጠር ያለ ፖድካስት ሳያስፈልጋቸው አይቀርም ወይ ለብቻቸው እንሰራቸዋለን። So shadow እንዴት ይመሰረታል ነው አሁን ዋናው ጥያቄ። እንዴት ነው shadow ወደ እኛ የሚመጣው? ምክንያቱም አንድ ነገር መፍትሄ ልንሰጠው ስናስብ እኛ ጋር እንዴት ገባ፣ መጀመሪያ ውስጣችን እንዴት ገባ የሚለውን ነገር ማወቅ እጅግ በጣም ወሳኝ ነው ብዬ አምናለሁ። የመጀመሪያውና ትክክለኛው መልስ እንግዲህ በህይወታችን የተለያየ እድሜ ክልል ላይ ባለንበት ጊዜ የብርሃኑን አቅጣጫ የሚወስነው ማን ነበር፣ እንዴት ነው የብርሃኑን አቅጣጫ ያስቀመጠው የሚለው ነው። ቅድም እንዳልነው ጥላችን የሚገኘው ከብርሃኑ አቅጣጫ በተቃራኒ ስለሆነ ማለት ነው። So በተለይም ዋና ዋና የሚባሉ ማንነታችን የሚሰራበት፣ አሁን ያለውን ማንነታችን የነሳንበት ወይም ያገኘንበት ትልቁ እድሜ ከመወለዳችን ወይም ከ0 እስከ 7 ዓመት ያለው እድሜ ነው። ይሄ እድሜ ከዓለም ጋር ያለንን ግንኙነት በግልጽ ይነግረናል። ዓለም እንዴት treat እንደምታደርገን የምንለየው በዚህ እድሜ ነው። ምን አይነት አቀባበል እንደምታደርግልን የምንለየው በዚህ እድሜ ነው። ዓለም fair ናት ወይ፣ ጥሩ ናት ወይ፣ ትመቻለች ወይ፣ ሰዎች ምን አይነት ናቸው የሚለውን የምንለየው በዚህ እድሜ ነው። ከዛ ለዛ የሚሆን ደግሞ ያው አይምሯችን በተሰራበት መንገድ መልስ እናዘጋጃለን ማለት ነው። Detail ኦቹን እያየናቸው እንትን እንላለን። የምናዘጋጀው መልስ ብዙ ጊዜ I think አንድ ቦታ ምን አይነት የሚገርም ሀሳብ ሰምቻለሁ። ለጥበቃ ያዘጋጀነው ነገር፣ ራሳችንን ልንጠብቀው ያዘጋጀነው ነገር፣ ያ ራሳችንን የምንጠብቅለት ጉዳይ ሲያልፍ ገደብ ይሆናል፣ እኛን ሲገድበን እናገኘዋለን ይላል። ለምሳሌ በሰዎች ፊት ብዙ አለማውራት የሚፈልግ ሰው በኋላ ላይ ሀሳቡን መግለጽ እስኪሳነው ይሆናል። ምናልባት የመጀመሪያው ምክንያቱ ሰዎች ጀጅ ያደርጉኛል ብሎ ፈርቶ ወይም ደግሞ በዙሪያው ያሉ ሰዎች የሚያዳምጡ፣ የሚሰሙ፣ የውስጡን እንዲያወራ የሚያበረታቱ ላይሆኑ ይችላሉ። በኋላ ላይ በዛ ሰዓት ገድቦለት ጥበቃ አድርጎለት ሊሆን ይችላል። ይሄ እምነትና ሀሳብ ካለፈ በኋላ ግን ገደብ ይሆነዋል ማለት ነው፣ በዛው ይዞት ከቀጠለ። እሺ፣ በዚህ ቅድም ያልነውን ከልጅነት አንስቶ shadow እንዴት እንደሚሰራ እያየን እንሄድ። ከ0 እስከ 7 ዓመት ባለው የህፃንነት ጊዜያችን ላይ ብርሃኑን የሚይዙት የሚፈቀደውና የሚከለከለውን የሚወስኑት ወላጆቻችን፣ ማህበረሰቡ፣ ሃይማኖትና የመሳሰሉት ናቸው። So በዚህ እድሜ የተተከለ ማንነት ደግሞ ቅድም እንዳልነው በቀላሉ አይነቀነቅም። ይሄ እድሜ ለምን ወሳኝ ሆነ ካልን ቅድም እንደተባለው የዓለም እንዴት treat እንደምታደርገን፣ ከሰዎች ጋር ያለን ግንኙነት እንዴት እንደሆነ፣ በተለይም unconsciously printed ሆኖ የሚቀመጡ ማንነቶችን የምንሰራበት እድሜ ነው። More እኛም አብዛኛውን part ላይ unconscious ስለምንሆን ማለት ነው። So እንደውም ይሄ ዋና የ shadow ትምህርት መሆን አለበት ብዬ አምናለሁ። ምክንያቱም በተለይም ለሚመጡት ልጆች shadow፣ መጥፎ shadow፣ መጥፎ የሚታገላቸው፣ የሚፈልጉትን ነገር ከማሳካት የሚገድባቸውና የሚከለክላቸው ነገር ውስጣቸው ከመትከላችን በፊት ነፃ ሆነን አስበን ጥሩ አይነት አስተዳደግ ብናሳድጋቸው shadow የሚባለው ነገር ዜሮ ማስገባት ባይቻልም በተለይ መጥፎ shadow፣ ገዳቢ የሆነ shadow ከማስተላለፍ እንቆጠባለን ማለት ነው። ያው ልጆች መከልከል ያለባቸውንና የሌለባቸውን መለየት ያስፈልገናል። እንደዚህ ደግሞ ለማድረግ ምን በየትኛው መንገድ ነው የሚከለከለው፣ ራሱ መንገዱ matter ስለሚያደርግ ማለት ነው። ህፃናት ብዙ ሰዎች ይህንን ለምን እንደማይረዱ አላቅም። Already አሁን ላይ scientifically proven በጣም ከተወለዱባቸው ጥቂት ቀናት አንስቶ ብዙ ነገሮችን ነው የሚያዩት፣ የሚከታተሉት። በተለይ ካደጉ በኋላ እስከ 7 ዓመት ባለው ደግሞ በጣም በሚገርም ደረጃ ከንግግራችን ይልቅ እነሱ ላይ ከፍተኛ ተጽዕኖ ያለው ተግባራችን ነው። በደንብ የንግግር skill ኣቸው ገና እየዳበረ እየዳበረ የሚመጣ ስለሆነ ተግባራችን ነው። ተግባራችን ከንግግራችን በላይ የእነሱ ህይወት ላይ እጅግ በጣም ከፍተኛ ተጽዕኖ አለው። ለዛ ነው ብዙ ጊዜ ልጆቻችሁን ስታሳድጉ ከ0 እስከ 7 ዓመት በተለይ ቤት የሚቀጠር ሰራተኛ ሳይቀር ምን አይነት ነው፣ ምን አይነት ባህሪ ያላት የሚለው ነገር በጣም መታየት አለበት። ምክንያቱም አብዛኛውን ጊዜ ከነዚህ ሰራተኞች ምናምን ጋር ስለሚያሳልፉ ማለት ነው። የምትዋሽ ሰራተኛ፣ ቃሏን ማትጠብቅ ሰራተኛ፣ ተግባሯና ንግግሯ ማይገናኝ ሰራተኛ ብዙ ለልጆቹ የምታስተምረው አላስፈላጊ ነገር ስላላት ማለት ነው። በዚህ እድሜ ሄደን ከ7 ዓመት በኋላ ደግሞ በተለይም እስከ 13 እስከ 14 ዓመት ብርሃኑን እንደየግለሰቡ ንቃተ ህሊና፣ የንቃተ ህሊና ደረጃ በራስ እና በራስ መተማመን የተለያየ ይሆናል ማለት ነው። በጣም ነቃ ያሉ ልጆች አሉ። ጥቂት አብዛኛውን ነገር ወደ ራሳቸው የሚወስዱ ከወላጆቻቸው፣ አብዛኛው ደግሞ ልጅ still በወላጆቹ ተጽዕኖ ስር ቢሆንም ትንሽ የራሱን ሀሳብ express የሚያደርግበት፣ ego በደንብ develop የሚያደርግበት ነው። ግን የልጁ ምርጫ ራሱ የሚወሰነው ከ1 እስከ 7 በነበረው እድሜ ውስጥ በተሰራው ego፣ በተሰራው ማንነት ነው ማለት ነው። ይሄ ከ1 እስከ 7 ያለው እዚህ ድረስ እጅግ በጣም ተጽዕኖ አለው። እንደውም I think ጆርዳን ፒተርሰን መሰለኝ agreeableness trait የሚለው አለው። ብዙ ጊዜ የሚደጋግመው ሀሳብ ነው። Agreeableness trait ማለት በሁሉም ነገር ዝም ብሎ በዙሪያቸው ባለው ሀሳብ የሚስማሙ ሰዎች እና no ብለው በራሳቸው የሚሄዱ ሰዎች ልዩነት አለው ማለት ነው። በተለይ no ብለው በራሳቸው የሚሄዱ ሰዎች በተለይ ከልጅነታቸውም ከሆነ የራሳቸውን shadow እየሰሩ የመምጣት ነገር ይኖራቸዋል። አንዳንዶች ደግሞ still በተለይ እስከ 14 እስከ 15 ዓመታቸው ድረስ በወላጆቻቸው ተጽዕኖ ስር ሙሉ ለሙሉ ከወላጆቹ ቃል የማያወጣ ልጆች ይሄ rebel የሚያደርጉበት time ነው። በተለይ ወደ teenager ምናምን ሲገቡ የሚማሩት በዛ ነው። Rebel ማድረጋቸው ተፈጥሮ ራሷ የሰራችው ነገር ነው። ለምን በራሳቸው መንገድ ለመሄድ፣ በራሳቸው መንገድ ለመብረር የሚያቆበቁቡበትና የሚሞክሩበት ሰዓት ነው። ያኔ መሞከር አለባቸው። ስህተትም ይሁን ምንም ይሁን አንዳንድ ነገሮችን ሞክረው ማየት መቻል አለባቸው። ካለበለዚያ በ theory ማለፍ የሚችል ነገር አይደለም። Experience ን እኔ ነግሬሃለሁ እንዲህ ነው ብለው ሸውዶ፣ ብዙ ጊዜ ወላጆች በዚህ እድሜ ላይ ምክር ያበዛሉ። የሚሆን አይደለም። ከልጆቹ ጋር በግልጽ መነጋገር፣ እየተጨዋወቱ like እንደ friendly መሆን፣ friend መሆን ሳይሆን more friendly መሆን፣ በቀላሉ approach አድርገው እንዲያዋሩን ማድረግ ያስፈልጋል ማለት ነው እንጂ እዚህ ጋር ይሄ የሚያምፁበት ሰዓት ነው። ካላመፁ የባሰ መጥፎ shadow እየሰሩ ነው የሚሄዱት። ለምን? አመፃቸው በውስጣቸው ነው የሚሆነው፣ በአይምሯቸው ውስጥ ነው የሚሆነው፣ አይነግሯችሁም። ከባድ ችግር ይፈጠራል ማለት ነው። በተለይ በጣም ኃይለኛ ወላጆች ያሉበት ቤት ውስጥ እንደዚህ አይነት ነገሮች ይፈጠራሉ። እነሱን detail ላይ በኋላ እያንዳንዷን ወላጆች የሚሰሩትን ስህተትና እኛ ላይ የፈጠረውን ተጽዕኖ እንግዲህ እዛ ውስጥ ራሳችንን እየፈለግን አሀ ይሄ የኔ ያደግኩበት ነው እያላችሁ የራሳችሁን እያወጣችሁ ትሄዳላችሁ ማለት ነው። እሺ፣ እንግዲህ ከ14 ከ15 ዓመት በኋላ more የሰው ልጅ ራሱን የሚሰራበት፣ በራሱ መንገድ የሚሄድበት፣ ከሌሎች ተጽዕኖ ሙሉ ለሙሉ ባይላቀቅም ነገር ግን at least consciously እና በ ego ደረጃ ራሱን ችሎ ለመሄድ እንትን የሚልበት time ነው። ከዛ በኋላ almost አዋቂ ነው ማለት እንችላለን ከ15፣ ከ16፣ ከ17 ዓመት በኋላ ማለት ነው። እሺ፣ shadow እንዴት ይፈጠራል የሚለውን ነገር በምሳሌ እናስረዳ። በምሳሌ ስናስረዳ የሚፈጠረውን የ shadow አይነት ብቻ ሳይሆን በዛ የ shadow አይነት ልጆች ላይ የሚፈጠረው ተጽዕኖ ምንድን ነው? እኛ ላይስ እኛም ስናድግ የተፈጠረብን ተጽዕኖ ምንድን ነው? እዚህ ውስጥ የወላጆቻችሁን ማንነት፣ በተለይ ከልጅነት ስለሆነ የተነሳ ነው። የወላጆቻችሁን ማንነት፣ ምን አይነት ወላጆች ነበሩ፣ መጥፎ ናቸው ምናምን እያልኩ አይደለም። አብዛኛው ወላጅ እንኳን ስለ shadow ስለ ሌላውም ነገር ባለማወቅ ነው የሚያጠፋው። በተለይ ጠቃሚም ነገር አለው። ለምሳሌ አንዳንድ ሰዎች ልጆች ኮስተር መባለቱ መቆጣታቸው ምናምን መጥፎ አድርገው ያስቡታል። No፣ የማይሆን ቦታ ላይ ሲደረግ ነው እንጂ መጥፎ። Tough love ነው የሚባለው። ይሄ ስለምትወዷቸው ነው የምትቀጧቸው አይነት concept አስፈላጊ ነው። ምክንያቱም life በደንብ አድርጋ ትቀጣለች። ልጅን በተቻለ አቅም life treat እንደሚያደርገው treat ማድረግ ግን በፍቅር treat ማድረግ እጅግ በጣም ወሳኝ ነው ብዬ አምናለሁ። እሺ፣ የመጀመሪያው እንደ concept የምናነሳው unrealistic የሆነ፣ ትክክለኛ ያልሆነ expectation ነው። ከእውነታው የራቀ expectation ነው። ብዙ ወላጆች ይሄንን ይሳሳታሉ። በቃ ልጆቹን የሆነ ነገር በተለይ በትምህርት እንግዲህ ምን ያክል እንግዲህ ያውም እኛ ሀገር ላለ ትምህርት ልጆቹን በጣም excel ካላደረጋችሁ ብሎ አጉል push የሚያደርግ እጅግ በጣም ብዙ ወላጅ አለ። ይሄ ከሌሎች ልጆች ጋር ማወዳደርንም ይጨምራል። በተለይ ከዘመድ ልጆች ከምናምን ከሚታወቁ ልጆች ጋር አንተ ከማን አንሰህ ነው እንደዚህ ሆኖ ነው፣ በጣም የተለመደ ቃል ይመስለኛል። ይሄ መጥፎ ነው። ምን ያደርገናል ስናድግ ሁለቱንም እያያያዝን ብንሄድ እጅግ በጣም ጠቃሚ ነው ብዬ ስለማምን ነው። እንደዚህ ያደገ ልጅ ምን ይሆናል ካልን ከ self worth ኡ፣ የራሱን ዋጋ ትክክለኛ ቦታው ላይ ከማስቀመጥ ጋር struggle ያደርጋል። ራሱን ዝቅ ዝቅ አድርጎ እንዲያይ ያደርገዋል ማለት ነው። So ይሄ more anxiety stress ያመጣል ማለት ነው። Perfection ን chase እንዲያደርግ፣ ሰዎችን ለማስደሰት እንዲጥር ያደርገዋል ማለት ነው ብዙ ጊዜ። ሁለተኛው over protection ወይም control ነው። Over protection የሚባለው more በተለይም spoiled እስኪሆኑ ድረስ፣ እስኪበላሹ ድረስ፣ ብልሽት እስኪሉ ድረስ over protect የሚያደርጉ ወላጆች አሉ። ልጆች በራሳቸው እንዳይንቀሳቀሱ፣ እንዳያስቡ፣ ሁሉንም የቤት ስራ ወላጅ እየሰራ፣ ሁሉንም እንቅስቃሴ ወላጅ እየተንቀሳቀሰ እንደዛ አይነት ስራ የሚሰሩ ወላጆች አሉ። ይሄ እጅግ በጣም መጥፎ ነው። አንደኛ ልጆቹ independent እንዳይሆኑ፣ በራሳቸው እንዳያስቡ፣ በራሳቸው እንዳይንቀሳቀሱ ያደርጋቸዋል። Even የሚሰሩት ስራ ትክክል መሆኑን validation ካደጉ በኋላ ከሌሎች የሚፈልጉ ልጆች ይሆናሉ። ወይም ደግሞ ብዙ ጊዜ እንደምናየው በጣም entitled የሆኑ ልጆች፣ በቃ ሁሉም ነገር ለእነሱ እንደሚገባቸው ምናምን እንደዚህ የሆኑ entitled ሆኖ ያደገ ልጅ life በኋላ ላይ መጥቶ no፣ አይ ይሄ አይቻልም ሲባል ምናልባት ገንዘብ በቂ ሊኖረው ይችላል። ነገር ግን life የምትፈልገውን ሁሉ እንደማትሰጥ ሲረዳ የዛ ሰዓት ላይ እጅግ በጣም ይቸገራል ማለት ነው። እሺ፣ እንደዚህ አይነት ልጆች over protection እና control ያደጉ ልጆች struggle ን፣ ትግልን ወይም challenge ን avoid ያደርጋሉ። እንደዚህ አይነት ነገር ውስጥ መግባት አይፈልጉም።
እንደዚህ አይነት ነገርን avoid በማድረጋቸው ደግሞ አንዳንዴ የማይሆን ቦታ ይወድቃሉ። ሁለተኛ ታግለው ማግኘት ያለባቸውን ነገሮች ሳያገኙ ይቀራሉ ማለት ነው። ሶስተኛው ቀጣይ የምናየው negative criticism ነው። መጥፎ ወይም አሉታዊ ትችቶች ነው እና ደግሞ ከባድ ዲሲፕሊን ለማድረግ የሚደረጉ ቅጣቶች ናቸው። ይሄ እጅግ በጣም አስቸጋሪ ነው ለልጆች። በተለይም እንደዚህ አይነት ነገር አንደኛ አስተማሪ አይደለም፣ ልጆች አይማሩበትም። ማንም ልጅ በመጥፎ በአሉታዊ ትችት እና በመጥፎ ከበድ ባለ ቅጣት አይማርም። ማለት በፍርሃት የሚማሩት ትምህርት ትምህርት አይደለም። ዝም ብሎ እንደ ዶግማ ገብቶ ቁጭ እንዲል የተፈለገ ሕግ ነው የሚሆነው። እንደዚህ አይነት ልጆች አድገው በጣም ራሳቸውን የሚተቹ ሰዎች ይሆናሉ። እያንዳንዷን እንቅስቃሴያቸውን እና የሰውን judgment፣ እንዲህ ምን አሉኝ፣ እንደዚህ ይሉኝ ይሆን ምናምን ይሉኝታን የሚፈሩ ልጆች ይሆናሉ። ምክንያቱም ሲያድጉ በእያንዳንዱ ድርጊታቸው ምን ነበር የሚከተላቸው? መጥፎ ወይም አሉታዊ ትችት፣ ንግግር፣ እስከ ስድብ ድረስ የሚደርሱ ወላጆች አሉ። እና እንደዚህ ልጆች አድገው ከሌሎች approval ይፈልጋሉ። የሆነ ነገር ሰርተዋል፣ አልቀዋል፣ ጥሩ ነገር አከናውነዋል። ግን ሰዎች መጥተው በጣም አሪፍ እኮ ነው የሰራው or እንደዚህ ምናምን ካላሏቸው ምቾት ወይም የስኬት ስሜት አይሰማቸውም። ከሌሎች approval መፈለግ ደግሞ ራስን አጉል አጋልጦ መስጠት ይሆናል ማለት ነው በዚህ ዓለም። አንዳንድ ወላጆች ደግሞ ምን አይነት ስህተት ይሰራሉ? ብዙ ጊዜ በእኛ እድሜም አይተነዋል። አሁንም የሚሞክሩ ልጆች አይተናል። በልጆቻቸው ውስጥ መኖር ይፈልጋሉ። ብዙ ወላጆች ታውቃላችሁ ብዬ አምናለሁ። በእንደዚህ አይነት መንገድ እንትን የሚለው እነሱ ያልተሳካላቸውን ልጆቻቸው እንዲሳካላቸው ወይም በልጆቻቸው በኩል ማሳካት የሚፈልጉ፣ ልጆቻቸው የራሳቸው መንገድ፣ የራሳቸው ሀሳብ፣ የራሳቸው ምርጫና ፍላጎት እንዳላቸው የማይረዱ ማለት ነው። ይሄ በጣም ከባድ identity crisis ያመጣል ማለት ነው። ምክንያቱም ልጁ አድጎ እናቱን ወይም አባቱን መሆን ይፈልጋል፣ ወይም የእናቱን ወይም የአባቱን ምርጫ፣ እሷ እንዲህ ነው እንድማር የምትፈልገው እናቴ ወይ አባቴ እንዲህ ነው እንዳደርግ የምፈልገው ምናምን። በኋላ ላይ ግን hollow ነው፣ ባዶ ነው። ለምን? በሰው ምርጫ ነፍስ አይሞላም። ነፍስ ምሉ አትሆንም። ነፍስ አትረካም፣ አትደሰትም። ስለዚህ መልሶ ደግሞ ሌላ ትግል ወደ ሌላ መንገድ ለመሄድ ወይም ደግሞ ያልተሳካ እና እርካታ የሌለው ኑሮን ለመግፋት ይነሳሳሉ ማለት ነው ልጆች። So በዚህ መንገድ፣ በተለይ በዚህ መንገድ ያደጉ ልጆች በህይወት ምን እንደሚፈልጉ እንኳን ለማወቅ ይቸገራሉ። ምክንያቱም አብዛኛውን ጊዜ በህይወት የሚያስፈልጋቸውን ነገር እየወሰነ የሚነግራቸው ወላጅ ስለነበር ማለት ነው። አንዳንዴ ምናልባት የሆነ time ላይ እንደ ልጆቹ ቅድም እንዳልነው agreeableness trait፣ ይሄ ዝም ብሎ የመስማማት ፍላጎትና ምርጫ ምን ሊያደርጉ ይችላሉ? ከ expectation፣ ከወላጆቻቸው ምርጫና ፍላጎት rebel ሊያደርጉ፣ አምፀው ሊወጡ ይችላሉ ማለት ነው። ከዚህ እንትን ይሄ እጅግ በጣም ለልጆቹ እንደውም የተሻለ ጥቅም አለው ብዬ አምናለሁ። ሌላው ብዙ ጊዜ በተለይም ከ divorce ጋር በተያያዘ ወይም በጣም ስራ ከሚሰሩ ወላጆች ወይም ደግሞ ልጆች የሚያስፈልጋቸው ስነልቦናዊ ክትትል፣ ስነልቦናዊ ድጋፍ፣ ፍቅር እንደሚያስፈልጋቸው የሚረሱ ልጆች ደግሞ ይሄ የስሜት ማግለል ወይም ደግሞ ማራቅ አይነት ነገር፣ emotional neglect የምንለውን ነገር ያደርጋሉ። እንደዚህ አይነት ስራ የሚሰሩ ሰዎች or እንደዚህ የሚያደርጉ ሰዎች ልጆቹን እጅግ በጣም ነው የሚጎዷቸው። ፍቅር አለመስጠት፣ አለማበረታታት፣ አለሁ አብሬህ ነኝ አለማለት፣ በተለይም በጣም busy መሆን፣ በጣም distracted መሆን፣ quality time ከልጆቹ ጋር አለማሳለፍ እጅግ በጣም አስቸጋሪ ነው። አንደኛ ልጆቹን እንደዚህ ሆነው ያደጉ ልጆች ስሜታዊ ይሆናሉ። ራሳቸውን ለማጋለጥ ይቸገራሉ። በተለይ የፍቅር ህይወት ሲኖራቸው ያ በፍቅር ህይወት ውስጥ አብሯቸው ያለው ሰው የሆነ ሰዓት ላይ ያ ያዩትን፣ በቤታቸው ሲያድጉ ያዩትን አይነት ማራቅ ወይም ፍቅር አለመስጠት የሚመጣባቸው ይመስላቸዋል። So ራሳቸውን ገልጸው ፍቅር ውስጥ ለመግባት እጅግ በጣም ይቸገራሉ። ጊዜ ይወስድባቸዋል። በጣም ጠንካራ የሆነ partner ያስፈልጋቸዋል። እንደዚህ አይነት ሰዎች ከ life ጋር፣ ከህይወት ጋር disconnected ይሆናሉ። ፍቅር በልጅነት ትልቁ ጥቅሙ ምንድን ነው? ከህይወት ጋር connection ለመፍጠር ነው።
በህይወታችን በዙሪያ ካሉ ነገሮች ላይ ጋር ግንኙነት ለመፍጠር ነው። በተለይ ፍቅር ያልተሰጣቸው ልጆች ከህይወት ጋር disconnected ናቸው። ምክንያቱም ከህይወት ፍቅር፣ ደስታ፣ እንደዛ አይነት ግንኙነቶች እንጂ ሌላ ምን ይገኛል? And then rejection ን ይፈራሉ። ስለዚህ ወደ ፍቅር ህይወት ለመግባት ራሱ በጣም እግራቸውን ሄድ መለስ እያደረጉ ብዙ ጊዜ ሲጠራጠሩና hesitate ሲያደርጉ ልናያቸው እንችላለን ማለት ነው። ፍራቻና ፍራቻቸውን insecurity ያቸውን ልጆቻቸው ላይ ደግሞ ፕሮጀክት የሚያደርጉ እንትኖች አሉ። ወይም ማንነታቸውን ሊሆን ይችላል ምናምን፣ it's like ዓለም እንዲህ ናት or something or something፣ ይሄ እከሌ እንዲህ ነው፣ ያ እንዲህ ነው። ያን ፍራቻቸውን በሙሉ ልጆቻቸው ላይ እንትን ይላሉ። አንዳንዴ ደግሞ ለምሳሌ እናትየው introvert ትሆንና ልጁ extrovert ይሆናል። ግን እናትየው ልጁን እንደ ራሷ ማሰብ ቤት ውስጥ ይዛው ቁጭ ትላለች። ከሌሎች ልጆች ጋር እንዳይቀላቀል ታደርገዋለች። ይሄ እጅግ በጣም የተሳሳተ ነው። እነሱ ከሰው ጋር የመቀላቀል ፍራቻ ወይም አለመፈለግ ከልጆቹ ጋር አይገናኝም። ልጆቹ የራሳቸውን መንገድ መርጠው በራሳቸው እንዲሄዱ ማገዝ ነው የሚገባ። ይሄ ፍራቻ፣ insecurity ምናምን ፕሮጀክት የተደረገባቸው ልጆች በጣም ተጠራጣሪ ነው የሚሆኑት ካደጉ በኋላ እና ከ comfort zone ኣቸው ለመውጣት ይቸገራሉ። So ምን ያመጣል ይሄ ደግሞ? ራስን መጠራጠር፣ ራስን አለማመን፣ አንዳንድ challenge ኦችን ለማድረግ ብቁ ነኝ ብሎ አለማመን ያመጣል ማለት ነው። እሺ፣ ቀጣይ material success ላይ focus የሚያደርጉ ወላጆች አሉ። ይሄ material success ላይ በተለይ focus የሚያደርጉ ወላጆች የልጆችን ነፍስ እጅጉ የሚያስጨንቁ ናቸው። ማለት ህይወት የራሷ መልክ አላት። ሰዎች የራሳቸውን ፍላጎት ይዘው ነው የሚመጡት። የልጅ ፍላጎት ብዙውን ጊዜ ከአባት ፍላጎት ጋር አይደለም፣ ከወንድም ከእህት ፍላጎት ጋር አይገጥምም። ሁሉም ሰው የራሱን የመሰለ አዲስ ሰው ነው። እንደ ሮቦት በፋብሪካ አይደለም የተፈለፈልነው እና የራሳችን ሰዎች ነን። So በዚህ መንገድ ሂድ፣ ይሄ ብቻ ነው ትክክል ብሎ ልጅን ማስጨነቅ እጅግ በጣም የተሳሳተ ችግር ነው። በተለይም ደግሞ እዚህ ላይ parental conflicts ን ማስገባት እንችላለን። ቤተሰብ ውስጥ የሚፈጠሩ ችግሮች ምናምን እንደዚህ ሲሆን ልጆች ካደጉ በኋላ ይህንን የ conflict pattern፣ የግጭት pattern ያሳድጉታል። በህይወታቸው፣ በ life ኣቸውም፣ በግንኙነታቸውም ውስጥ ግጭት ቀስቃሽ ሊሆኑ ይችላሉ ምናምን። መቼም relationship ኦች ብዙ ጊዜ ግጭት አላቸው። ያ ግጭት ግማሹ ወይም የሆነ ያክሉ መነሻው ከቤተሰብ ውስጥ healthy የሆነ relationship ከሌለው ቤተሰብ ውስጥ መውጣት ነው። ጤናማ ካልሆነ relationship ውስጥ መውጣት ነው ማለት ነው። ሌላው ምናልባት mental እና emotional health ን የማይከታተሉ ወላጆች አሉ። ይሄ እጅግ በጣም የተሳሳተና መጥፎ ነገር ነው። እንደዚህ አይነት እንትን ስህተት የሚሰሩ ወላጆች ልጆቻቸውን በጣም ignore ያደርጓቸዋል። እዛው ጋር ሆኖ ምንም አልሆንክም፣ ደህና ነህ ምናምን እያሉ ውስጥ ያለውን ችግር መፍትሄ ከመስጠት ይልቅ ሲያባብሱት ልናይ እንችላለን ማለት ነው። ሌላው እና ዋናው ብዬ ማስበው አንደኛው ይሄ የብዙ ወላጆች ችግር ነው ብዬ ነው ማስበው። በተለይ እኛ ሀገር inconsistent እና hypocritical የሆነ behavior አለ። Inconsistent ማለት ቋሚ ያልሆነ ሀሳብ። ለምሳሌ ህግ ያወጣሉ፣ ግን ያንን ህግ እነሱ አይከተሉትም። Respect demand ያደርጋሉ፣ ግን መልሰው ልጁን respect አያደርጉትም። ማለት ልጅን መውደድ፣ respect ማድረግ ማለት ሌላ ጣሪያ ላይ መስቀል ማለት አይደለም፣ ግዴታ ነው። Respect ከቤተሰብ ነው እያገኙ ሊሄዱ የሚገባው ልጆች። Respect ደግሞ at the same time earn እንደሚደረግ፣ earn ደግሞ እንዴት እንደሚደረግ እያንዳንዱን ነገር እያዩ መሄድ መቻል አለባቸው። So like ለምሳሌ አትዋሹ የሚል ወላጅ የሚዋሽ ከሆነ inconsistent ነው ማለት ነው። እቀጣሃለሁ ይላል። አንድ ቀን የሚቀጣ፣ አንድ ቀን የማይቀጣ፣ አንድ ቀን እንትን የሚል፣ አንድ ቀን የማያደርግ፣ በቃ ይሄ inconsistent የሆነ ሰው ልጆች ላይ ከፍተኛ የሆነ ተጽዕኖ ያመጣል ማለት ነው። በተለይ authority እኛ ሀገር ብዙ ጊዜ የማየው ትልቁ ችግር ምንድን ነው? የኛ በየመስሪያ ቤቱ አይታችኋል ብዬ አምናለሁ። አለቃን እንደ አባትና እንደ እናት ወይ እንደሆነ ጌታም የመፍራት፣ በተለይ አሁንም በፊውዳል ዘመን ነው እንደ ያለ ነው በሚያስብል ደረጃ ወላጆች ተወደውና ተከብረው ሳይሆን ተፈርተው፣ በተለይም ተፈርተው ስለሆነ የሚያድገው አብዛኛው ማህበረሰብ አለቃውንም እንደዛ የመፍራት፣ መብቱን ለመጠየቅ hesitate የማድረግ፣ የመሳሳት፣ የመፍራት ብዙ እንደዚህ አይነት ችግር እናይበታለን ማለት ነው። ይሄ ምናልባት ወላጆች ጋር የምናየው ነገር ነው። ወላጆች እዚህ ነገር ላይ መስራት አለባቸው ብዬ አምናለሁ። እንግዲህ ከዚህ በኋላ ነው ለብዙዎች ይሄ shadow ዎች የሚሰሩት በእነዚህ መንገዶች ነው። አሁን እንዳየናቸው የሆነ ባህሪ ወላጆች የሆነ የሚከለክሉን፣ አይቻልም የሚሉ ወይም በዚህ መንገድ የሚሉ፣ የሆነ የተሳሳተ ባህሪ የሚያሳዩን ነገር ውስጣችን printed ሆኖ ይቀመጥና printed ሆኖ የተቀመጠው እኛ more conscious ከመሆናችን በፊት ስለሆነ አናቀውም። So የማንነታችን አንድ አካል ነው ብለን ነው የምናምነው። ለምሳሌ የሆነ ተጠራጣሪው ልጅ እኔ እኮ ተጠራጣሪ ነኝ ይላል። ለምንድን ነው ተጠራጣሪ የሆንከው? ለምን? እኔ ሰው ማመን ይከብደኛል በቀላሉ ይላል። ለምን? ለምንድን ነው ሰው ማመን የከበደ? ይሄ ነው shadow፣ በቃ ሌላ ነገር አይደለም። የማንነታችን አንድ አካል አድርገን የምናየው ሲገባ ስላላየነው ነው። ያ ማለት ሲገባ እኛ ንቁ ስላልነበርን። ለምሳሌ መቼም ቤቱ ሲገባ ያያችሁትን ሰው ቤቱ ስታዩት እዛው ነበር አትሉ። Already ሲገባ አይታችሁታል። Shadow ዋችን ጋር የሆኑ ማንነቶቻችን፣ በ shadow ውስጥ የሚገለጹ ማንነቶቻችን ሲገቡ ስላላየናቸው፣ ሲገቡ እኛ ንቁ ስላልነበረን፣ በተለይም ደግሞ ከሁሉም በላይ ሲገቡና የማንነታችን አካል ሲሆኑ እኛ የመከላከል አቅሙ ስላልነበረን የእኛ አንድ አካል አድርገን ነው ምናያቸው። So ብዙ ሰው በራስ መተማመኑን እኔ በራስ መተማመን ይከብደኛል ይላል። ለምንድን ነው በራስ መተማመን የሚከብድ? አይ በቃ እንዲሁ ነበርኩ። Yes፣ ይሄ ነው ትልቁ shadow work መስራት የሚያስፈልገው። ሰው ማመን የሚከብደው ሰው አለ። እኔ ሰው በቀላሉ አላምንም ይላል። በኩራት ነው የሚያወራው። ምንም ማለት አይደለም እኮ፣ ግን ለምንድን ነው ሰው ማመን የሚከብድ? መቼ ተጎድተህ ነው? መነሻ root cause ኡ ምንድን ነው? ከስሩ ስንሄድ ይሄም ማንነት ከየት አገኘኸው ብለን ራሳችንን መጠየቅ አለብን ማለት ነው። በቀላሉ ከ relationship ኦቻችን በግጭት የተሞሉ ከሆኑ ለምንድን ነው በግጭት የተሞላው? ቆም ብለን ማየት አለብን። ብዙውን ጊዜ እሷ እንዲያርጋኝ ወይም እሱ እንዲያርጎ እሱ አይሰማም እሷ ምናምን የሚባሉ ነገሮች ነው የምንሰማው። No፣ የትኛውም ነገር ከራስ ነው የሚጀምረው። ለየትኛውም ችግር ሁለቱም ሰዎች percent ኡ ይነስም ይብዛም አዋጥተዋል። አዋጥተው የገነቡት ችግር ነው። ድንጋይ አዋጥተው የገነቡት ችግር ነው። So እኔ የትኛውን ያዋጣሁት ብሎ ከዛ ውስጥ የራስን ድንጋይ ፈልፍሎ አውጥቶ ለሚቀጥለው relationship ወይም ለሚቀጥለው ግንኙነት ወይም ለሚቀጥለው ስራ ማስተካከል መቻል ያስፈልጋል ማለት ነው። በጣም ተጠራጣሪ ይሆናሉ ሰዎች። ስሜታቸው የተረጋጋ አይሆንም። ተጋላጭ መሆን ይከብዳቸዋል። የፍቅር ግንኙነት መጀመር ይከብዳቸዋል። ሰው የፍቅር ግንኙነት የሚጀምሩት ሰው የሚጎዳቸው ይመስላቸዋል። ለምን? እነዚህ ነገሮች ራሳችንን ስንጠይቅ shadow work በደንብ እየተረዳን እየገባን መጥቷል ወደሚለው ሀሳብ እንሄዳለን ማለት ነው። አስተዳደጌ እንዴት ነበር? ስለ አስተዳደጋችሁ ምን ታስታውሳላችሁ? ወላጆቻችሁንም ጠይቋቸው። ከምታውቋቸው በተጨማሪ ምን አይነት ልጅ ነበርኩ፣ እንዴት ነበርኩ የሚሏቸውን ጥያቄዎች መጠየቅ እጅግ በጣም ወሳኝ ነው ማለት ነው። በእነዚህ ጥያቄዎች እንዴት ነው አስተዳደጌ ምናምን በሚሉ ጥያቄዎች ወደ ምን እንገባለን? Shadow ዋችንን እንዴት እንለይ? እነዚህ አሁን shadow እንዴት እንደሚፈጠር፣ ወላጆች እንዴት shadow እንደሚፈጥሩ ያየነው ምንድነው ጥቅሙ? አንደኛ ለልጆቻችን ምን ማድረግ እንዳለብን ምን ማድረግ እንደሌለብን እንድንለይ፣ ሁለተኛ ይሄ shadow እንዴት ነው እኛ ውስጥ የገባው የሚለውን ካወቅን ሁሉንም ጥፋት የራሳችን አድርገን እንዳንቀበል እና ደግሞ በ judgment ታፍነን እንዳንሞት እጅግ በጣም ጠቃሚ ነው ብዬ አምናለሁ። እኔ እኮ እንዲህ ነኝ። እያንዳንዱ ራሳችን ላይ በመጥፎ የምናነሳቸው ነገሮች፣ በጥሩ የምናነሳቸው ነገሮች ለምንድን ነው የሚሉ ነገሮች እንትን ማለት አለብን። ባለፈው እንዳነሳነው shadow negative ብቻ አይደለም positive ም አለው። ለምሳሌ talent ካለው አንድ ሰው talent ሁሉ ይታፈናል። Talent ኡ ታፍኖ እዛ ውስጥ ይቀራል ማለት ነው። ፍላጎት ካለው ፍላጎት ይታፈናል። ከዚህ በፊት በነበረው አመለካከት በ ego ሊሆን ይችላል፣ በምን ሊሆን ይችላል፣ ከቤተሰብ ሊሆን ይችላል። አይቻልም የሚባሉ ነገሮች ይታፈናሉ። እነዛ የታፈኑ ነገሮች ምንድን ነው ተጽዕኗቸው እኔ ላይ፣ እንዴት ነው ነፃ ማውጣቸው የሚለው ነው።
እንግዲህ የመጀመሪያው ማወቅ ያለብን shadow work ለመለየት ማድረግ ያለብን ነገር ምንድን ነው? አንደኛውና ወሳኙ ነገር pattern ኣችንን ማየት ነው። Pattern ማለት በድርጊት pattern ኣችንን ማየት፣ በንግግር pattern ኣችንን ማየት፣ በተለይም ደግሞ pattern ኣችን ውስጥ በጣም trigger የሚያደርጉን ማለት የሚለኩሱን ወይ ብስጭት ብለን ወይ ምናምን የምናወራቸው ነገሮችና ሀሳቦች ኮስተር ብሎ ማየት። ለምንድን ነው ያበሳጨን ያ ነገር፣ relationship ላይ ለምን ይሄ ነገር ተፈጠረ የሚሉትን ጥያቄዎች እየጠየቅን የራሳችንን pattern ማየት ያስፈልጋል። ሁለተኛው shadow ኣችን የምንለይበት መንገድ introspection and journaling ልንለው እንችላለን። ሁለቱ ተያይዘው ቢሄዱ ጥሩ ነው። Journaling ማለት መጻፍ ነው። በህይወታችን የተከሰቱ የሚደረግ እንደ diary አይደለም። Journaling አጠር ያለ ነው። ለምሳሌ የሀሳብ journaling መያዝ እንችላለን። ዛሬ እንዲህ አስቤ ነበር፣ ነገ እንዲህ ብዙ ገጽ የሚሄድ አይደለም። ከሆነ ሰዓት በኋላ write write እያደረጋችሁ ትደጋግሙታላችሁ። ምክንያቱም በየጊዜው ብዙ አዳዲስ ሀሳቦችን የምናስብ ሰዎች አይደለንም። እንዴት ነው አስተዳደጌ የሚለውን ነገር ማየት፣ irritate የሚያደርገኝ የሚያበሳጨኝ ነገር ምንድን ነው? ለምንድን ነው የምበሳጨው ማለት ለምሳሌ በጣም irritate የሚያደርጉን trigger የሚያደርጉን ነገሮች አሉ። ሰዎች ሲያደርጓቸው social media ላይ ሊሆን ይችላል ምናምን፣ በቃ ይሄ ሰው ሲያስጠላ እንዲህ የሚያደርገው ምናምን፣ ለምንድን ነው እንደዛ የምንለው? ማለት በተለይ በዙሪያችን ያሉ ሰዎች ሲሉት የምንሰማው ካልሆነ commonly የሚጠሉ ሀሳቦች ምናምን ስላሉ ያው እሱም እንደ ማህበረሰብ ነው የሚሄደው። በጣም የምንወደውና የምንጠላው ነገር ምንድን ነው? እነሱን ነገሮች ማየት፣ ምክንያቱም ስለ ማንነታችን ብዙ መልእክት ስለሚነግሩን። ሌላው ፕሮጀክት የምናደርጋቸው ነገሮች ናቸው። ወደ ሌሎች ሰዎች የምንጠላው ያልነው ነገር ከዚህ ጋር ይገናኛል። ፍላጎታችን፣ ውስጣዊ ምርጫችንም ከዚህ ጋር ይገናኛል። Childhood reflections ቅድም ስላወራነው እሱ ጋር አንሄድም። ያው አስተዳደጋችንን ማየት ነው። And then body reactions የሚባል አለ። ሰውነታችን ለተለያዩ ስሜቶች፣ ለተለያዩ ጉዳዮች react የሚያደርግበት መንገድ ማየት ያስፈልጋል ማለት ነው። ምናልባት ከ body ጋር በተያያዘ ወላጆች ብዙ ጊዜ ሲሰሩ የምናየው ነገር ህፃናት በልጅነታቸው ብልታቸው አካባቢ ምናምን ሲነካኩ ተው አንተ ምናምን የሆነ በቃ ጉዳዩን ቆሻሻ የማድረግ እንትን አለ እና በዛ ጉዳይ ነፃነት እንዳይሰማቸው ወይም ነፃነት ተሰምቷቸው እንዳያድጉ የማድረግ ነገር አለ። ይሄ ነገር መስተካከል ያለበት ነው ብዬ አምናለሁ። ምክንያቱም ከራሳቸው ጋር comfortable፣ ከሰውነታቸው ጋር comfortable ያልሆኑ ልጆች ስለሆነ የምናሳድገው። በልጅነት ሲሆን ደግሞ ሙሉ እንደ ክልከላ ነው ተቀብለውት አይምሯቸው ውስጥ printed የሚሆነው ማለት ነው። Shadow ምን እንደሆነ ያወቀ ሰው ለምሳሌ ካስተዳደጉ፣ ከ pattern ኑ፣ trigger ከሚደረገው፣ ከሚለኮሰው፣ ብስጭት ብሎት ከሚናገርበት መንገድ ምናምን shadow ምን እንደሆነ ያወቀ ሰው ከ50% በላይ ስራውን ለማስተካከል የሚጠቅመውን ስራ ሰርተዋል። ምክንያቱም shadow ጥላ እንደመሆኑ እኛ ምን እንደሆነ አወቅነው ማለት ብርሃን አበራንበት ማለት ነው። ብርሃን ከበራ በኋላ ብዙም ጥላ የለም ከዛ በኋላ። ነገር ግን ምን ይጠይቃል? Consistency፣ በቋሚነት ከዛ shadow ለመራቅ ወይም ደግሞ integrate ለማድረግ የሚያስፈልገንን ነገር እንትን ማለት ይኖርብናል ማለት ነው። እንዴት ነው ደግሞ የምናስተካክለው ካወቅነው በኋላ ካልን የመጀመሪያው መሳሳት የሌለብን መጀመሪያ መደረግ ያለበት ነገር accept it without judgment ነው። አትፍረድ ተብላ አይደለም ሰው ላይ፣ ራስህ ላይ አትፍረድ። እንዲህ ስለሆንኩ ነው፣ እንዲህ ስለሆንኩ ነው አትበል ነው በቃ። Already የማንነት አንድ አካል ነው። ብትፈርድበት የባሰ ጥንካሬ ትሰጠዋለህ፣ ትገፋዋለህ። የተገፋ ነገር ደግሞ ራሱን አጎልብቶ ጠንክሮ ነው የሚወጣው። የተደበቀ የተገፋ ነገር በኋላ ላይ መጥፎ በሆነ ሁኔታ ሊፈነዳ ስለሚችል በቃ አለመፍረድ ነው። አለመፍረድ ነው ማለት ስህተት ነው ስህተት አይደለም አለማለት ሳይሆን በፍርጃ መልኩ ማስቀመጥ፣ ለመቀየር ከመንቀሳቀስ ይልቅ ሀሳቡ ላይ dwell አድርጎ ረጅም ጊዜ ስለሱ ብቻ እሱን በፍርድ እንዴት እንዲህ ይሆናል፣ እንዴት እንዲህ አደርጋለሁ ምናምን እያሉ ራስን በ negative እያነሱ ማውራት አያስፈልግም ማለት ነው። እሺ፣ ሁለተኛው መፍትሄ explore the root causes ነው። So ቅድም ለምሳሌ አንድ ሰው ተጠራጣሪ ቢሆን እኔ እኮ ተጠራጣሪ ነኝ እያለ ረጅም ጊዜ ሲያወራ ከኖረ በኋላ አሁን ስለ shadow ሲያውቅ ምንድነው ማድረግ ያለበት? ለምንድን ነው ተጠራጣሪ የሆንኩት? ምንድን ነው የሚያጠራጥረኝ የሚለውን ነገር detail ማየት መቻል አለበት ማለት ነው። ቀጣዩ ምንድን ነው?
Limiting beliefs የምንላቸው አሉ። Limiting beliefs ማለት ገዳቢ ሀሳቦች እንዲህ እንዳናደርግ። ለምሳሌ ለምንድን ነው ከይህን ስራ ትተህ ወደዛ ማትገባው? በቃ በቂ ምክንያታዊ የሚመስሉ ሀሳቦች ሁሉ አሉ። ግን ምንድነው ስራቸው? እኛን እንዳናድግ፣ develop እንዳናደርግ መገደብ ነው ስራቸው። በተለይ ከዚህ በፊት ጠቅመው ሊሆን ይችላል ለሆነ ነገር፣ ቅድም እንዳልኩት ለሆነ ነገር ይጠቅማሉ ብለን የያዝናቸው እምነቶችና ሀሳቦች በኋላ ላይ አገልግሎታቸው ሲያልቅና expired ሲያደርጉ ካልጣልናቸው ተሸክመናቸው እንሄዳለን። ያኔ እኛ ላይ ጉዳት ያመጣሉ፣ ገደብ ያመጣሉ ማለት ነው። እሺ፣ emotional awareness ኣችንን ማሳደግ ነው። ያው በተለይ አመለካከታችን፣ አስተሳሰባችን፣ ስለ ራሳችን ያለን እውቀት ምንጊዜም እያደገ እያደገ መሄድ አለበት። Shadow ከረጅም ጊዜ በኋላም የሚቆም አይደለም። እያደግን ስንመጣ የሆኑ የሆኑ ነገሮች ከልጅነታችን እየተቆነጠሩ እየመጡ የምናውቃቸው የምንመለከታቸው shadow ዎች ስለሚኖሩ እነዛ ላይ ብዙም አለመገረም ነው። ሌላው integrate not suppress የሚል concept አለ። Integrate ማድረግ ማለት የማንነታችን ጀርባችን የማንነታችን አንድ አካል እንደመሆኑ፣ ጥላችንም የማንነታችን አንድ አካል እንደመሆኑ ከሌላው ማንነታችን ጋር ስናዋህደው ነው ሟምቶ አንድ የሚሆነው እንጂ ስንገፋውና ስንሸሸው ወይም ወደ ጎን ስናስወግደው አይደለም። ሌላው ምናልባት deep የሆነ በተለይም በአስተዳደግ በጣም አደገኛ ከሚባል ወይ ፍቅር ከማይሰጥ ወይ እጅግ በጣም ከመጠን በላይ ኃይለኛ በሆነ ቤተሰብ ውስጥ ካደጋችሁ፣ ያ ደግሞ አሁን ያለው ማንነታችሁ ላይ ተጽዕኖ የሚያደርግ ከሆነ support seek ማድረግ ነው። የሚያግዛችሁ shadow work ላይ ሊሰራ የሚችል ሰው ጋር contact ማድረግ ነው። ምክንያቱም ለማስተካከል depth ያላቸው ሀሳቦች ከሆኑ አስቸጋሪ ናቸው። አንዳንዴ shadow work ሁሉም ነገር ሁሌ ልክ ይሆናል የሚል እምነት የለኝም። እኔ በግሌ አንድ እኔ ጋ የነበረች client ነበረች እና በጣም በተለያዩ ምክንያቶች mentally unstable ስለሆነች shadow work ሰርቼላት አላውቅም። ምክንያቱም already she has more on her plate፣ already ሳህኗ ላይ ብዙ ነገር አለ፣ life ዋ ላይ በጣም ብዙ ነገር አለ። So እዛ ላይ shadow work ም መሰራት አለበት ብዬ ይሄኛውን sort አድርጋ ሳትጨርስ፣ ይሄኛውን ሳታስተካክልና balance ሳታደርግ ሌላ ደግሞ ተጨማሪ balance መደረግ የሚፈልግ፣ ያውም judgment የማይፈልግ፣ ብዙ ጊዜ self doubt ላይ ያሉ፣ depression ላይ ያሉ ሰዎች ከዛ ሳይላቀቁ ወይም ከዛ ሳይወጡ ወይም ነፃ ground ሳያገኙ ዘሎ shadow work መስራት ጠቃሚ ነው ብዬ አላምንም። የመጨረሻው conscious የሆኑ ንቁ የሆኑ ምርጫዎችን መወሰን ነው። በተለይ በ life ኣችን በ pattern oriented ስለሆንን I think አሁን ላይ ብዙ ሳይኮሎጂስቶች ከዚህ በፊት ከምታደርጓቸው ነገሮች ትንንሽ ነገሮች ቢሆኑ deviate እያደረጓችሁ አድርጓቸው ይላሉ። እንደውም አንድ ሰውዬ ተደጋጋሚ ምን ሲል ሰምቼዋለሁ። በቀኝ እጃችሁ ከሆነ የምትቦርሹት በግራ እጃችሁ ቦርሹት፣ እንደዚህ ከሆነ የምታደርጉት ዛሬ እንዲህ አድርጉት፣ በዛ ከሆነ የምትሄዱት በዚህ ሂዱ ምናምን አይነት ነገር። ይሄ ምንድን ነው? More conscious awareness ን ለመጨመር በ drive በሚለው ኒቼ ወይም በ unconscious ብቻ ሁሉንም ነገር እያደረግን ላለመኖር consciously ነገሮችን እየመረጥን ብንሄድስ? ምክንያቱም መንገድ አንዴ ከወሰንን በኋላ ሁሌ በዛው ስለሆነ የምንሄደው ከሆነ ሰዓት በኋላ unconscious ይሆናል ማለት ነው። በየት ነው እንደ አዲስ መንገድ አናየው፣ ዝም ብለን ነው የምንሄድበት እና ዞር ዞር ብለን እንኳን አናይም በዛ መንገድ አዲስ ነገር ይኑር አይኑር፣ ምክንያቱም እናውቀዋለን የሚል ነገር ስላለ። በአዲስ መንገድ ግን እየቀየርን ብንሄድ conscious awareness ኣችን ይጨምራል የሚል እሳቤ ያለው አመለካከት ነው። ጠቃሚ ነው፣ በጎ የሚባል ነው። የመጨረሻው practice forgiveness and peace የሚለው ነው። ራሳችንን እስካሁን ለነበሩን ጉዳዮች ስንተች ስንወቅስ መኖር የባሰ ጉዳቱ ስለሆነ የሚያመዝነው ራሳችንን forgive አድርገን፣ forgiveness ከራስ ይጀምራል። ለሰላም በተለይም ለውስጣዊ ሰላም መትጋት መቻል ይኖርብናል ማለት ነው። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ።